የቤንች ሸኮ ዞን ትምህርት መምሪያ ኃላፊ አቶ ግዛው ኃይሌ እንደተናገሩት፣ በዘንድሮ ዓመት በዞኑ የትምህርት ልማት ስራውን ውጤታማ ለማድረግ ሰፊ የንቅናቄ ስራ ተሰርቶ ወደ ተግባር የተገባ ሲሆን፣ በዚህም ከ164 ሺህ በላይ ተማሪዎች ተቀብሎ የመማር ማስተማር ስራውን እየተከናወነ ይገኛል ብለዋል።
ይሄ ንቅናቄ ስራ በዋናነት የትምህርት ስራውን የመማር ማስተማር ስራውን ለማስጀመር ጥሩ መደላድል መፍጠሩን መነሻ በማድረግ በዞናችን በቤንች ሸኮ ዞን ከ164 ሺህ በላይ ተማሪዎች ከአንደኛ እስከ 12ኛ በመደበኛም በኢመደበኛ በሆኑ የትምህርት ዘርፎችም ተማሪዎች ተመዝግበው የመማር ማስተማር ስራው እየተሰጠ ያለበት ሂደት አለ።
በትምህርት ዘርፉም እየታዩ ያሉ ችግሮችን ከመቅረፍ ባለፈ በግማሽ ዓመቱም በጠንካራና በጉድለት የተለዩ ችግሮችን ለማረም ትልቅ አቅም የሚፈጥር መድረክ ነው ብለዋል። በመሆኑም የዞኑን ትምህርት ጥራትና ተደራሽነት ለማሳደግ በደረጃው ከሚገኙ ባለድርሻ አካላት ጋር ህብረተሰቡን በአግባቡ በማሳተፍ ትኩረት ሰጥተው መስራት አለባቸው ሲሉም አክለዋል። በዞኑ ከሚገኙ መዋቅሮች በድጋፍና ክትትል ሂደቱ የተሻለ ተሞክሮ ያላቸው የትምህርት ጽሕፈት ቤቶች በግማሽ ዓመቱ የትምህርት ስራውን አስተባብሮ ከመስራት አንጻር ምን ደረጃ ላይ እንደሚገኙ በዝርዝር ሪፖርት አቅርበውም ውይይት ተደርጎባቸዋል። ከተለያዩ የዞን ወረዳዎች፣ ከከተማ አስተዳደሮች የመጡ የመድረኩ ተሳታፊዎችም በሰጡት አስተያየትም የምክክር መድረኩ በቀጣይ በየአካባቢው የመማር ማስተማር ሂደቱን ውጤታማ ለማድረግ በሚቻልበት ጉዳይ ላይ የጋራ መግባባት እንዲፈጠር ያስቻለ ትልቅ መድረክ መሆኑንም ተናግረዋል።
ከጉድለቱ መማር አለብን። ከጥንካሬያቸው የምንማራቸው ነገሮች አሉ። እነዚያ ወስደን ደግሞ ለቀጣይ 6 ወር ተግባራችን የተሻለ ነገሮች ይዘን ቀጣይ መስራት አለ በሚል ነገር ዛሬ መድረክ ፈጥሮናል።
ለአብነት በ2013/14 የትምህርት ዘመን ከ64 የመማሪያ ክፍል ጭምር የመገንባት ስራው ማህበረሰቡን በማቀናጀት ነው። ከ4 ሚሊዮን ብር በላይ በማሰባሰብ የተጨማሪ የመማሪያ ክፍል የመገንባት ስራ የተሰራ ነው።